በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የሀገሬ ልጆች እንዲሁም የዩቲዩብ ተከታታዮች እንዴት ሰነበታችሁ? እንዴት አላችሁ? ኢትዮጵያውያን ኢትዮጵያውያት፣ ታላላቆቻችንም አኩዮቻችንም እንዲሁም ታናናሾቻችን ሁላችሁንም ሰላም ብያለሁ። ዛሬ ብቅ ያልኩት ደግሞ እንስሳትና እኛ የሚል የተወሰነ ደቂቃ አጠር ያለች ነገር ልናገር ፈልጌ ነው የመጣሁት። ማለት አሁን ካለንበት ዘመን አንፃር በእኛና በእንስሳቱ መካከል ያለውን ልዩነት፣ በዚህ ዘመን ያለን ሰዎችና በዚህ ዘመን ወይም ትናንትም ዛሬም ያሉትን እንስሳት በመካከላችን ምን አይነት የባህሪ ለውጥ ወይም የባህሪ ልዩነት አለ የሚለውን ገረፍረፍ ለማድረግ ነው። ከዛ በፊት ግን አጭር ደቂቃ አንዲት ቪዲዮ አለች፣ እሷን እንመልከትና ከዛ ሀሳቤን እሰነዝራለሁኝ። እንድትከታተሉኝ ስል በትህትና ጠይቃለሁ። መልካም ጊዜ ይሁንላችሁ። ሰላም እግዚአብሔር ይብዛላችሁ። በድጋሚ መጣሁኝ። እንግዲህ የቪዲዮዎቹን ለማሳየት ያክል ነው። ማለት የሰው ልጅ እንዴት ከእንስሳቱ እንደወረደ፣ ከእንስሳት በታች እንደሆነ፣ እንስሳቱ ደግሞ ከፍ ብለው ከሰው ደረጃ እንደደረሱ፣ አስተሳሰባቸው፣ አኗኗራቸው ሰብአዊ መሆን ፈልገዋል። ሰዋዊ፣ እንደ ሰው እንደ ሰው ይመገባሉ፣ እንደ ሰው ልብስ ይለብሳሉ፣ እንደ ሰው እያሰቡ ነው፣ እንደ ሰው ስራ ይሰራሉ፣ የሰውን ስራ ማለት ነው እንስሳቱ። እና እነሱ አድገዋል። እኛን ተመልከቱ ተመልከቱ። አሁን እነዚህ ውሾች እየዋቸው እስኪ። ለሁለቱ የቀረበው ለአንዱ ስጋ ለአንዱ በርበሬ ነው። በርበሬ የተቀበለው ይሄኛውን አልነከሰውም፣ ወርውሮ ብቻ ተኮርፎ ዝም ሲል ይሄኛው እያባበለው ተመልከቱ። እና እንስሳቱ ለእንስሳቱ እንዴት እንደሚያዝኑ፣ እንዴት እንደሚተዛዘኑ አንዱ ማሳያ ነው። ሰው ለሰው ለምን ተጨካከነ ታዲያ? የሰው ልጅ ክቡር ነው። በአምሳሉ፣ በአምላክ አምሳል፣ በፈጣሪ አምሳል የተፈጠረ አዋቂ ተደርጎ ተፈጥሯል። ለምንድን ነው ክፉ የሆንነው? ለምንድን ነው ሰው የሰውን ስጋ የሚበላው? ለምንድን ነው በሰው በሰው ላይ ጭካኔ የሚያበጣው? በውስጣችን ዘረኝነት አለ። የኔ ዘር ይበልጣል፣ የኔ ዘር ጊዜ የኛ ነው በሚል እስኪ እዩዋቸው። ከነዚህ መማር አይቻልም? ማለት ሰው አንዴ ከሰው መማር እንኳ ካልቻለ at least ወርዶ ወደታች ወርዶ ከእንስሳቱ ከነዚህ እንኳ እንዴት ያንሳል ሰው? እና ለጓደኛው እንካ ስጋ ብላ በቃ አይዞህ ብሎ እያጽናናው ማለት ነው። እኛ እናደርጋለን ወይ? አናደርግም። እኛማ የሰው የሰውን ስጋ ነው እየበላ ያለው። አሁን በዚህ ዘመን እየተቀደደ ኩላሊት እያወጣ እየበላ ነው። እና እዚህ ጋር ደግሞ ይኸው እየተጫወተ ነበረ፣ ቆረጠበት። በጣም ተናደደ። ሲናደድ ያደረገው ግን ተመልከቱ። ከቤት ሄደ፣ እንዳለ ቤቱን አበለሻሸለት። እና እነሱ ከፍ ብለዋል፣ አድገዋል፣ ወደ ሰው ደረጃ ደርሰዋል። ተመልከቱ ስራቸውን። እና እኛም ከፍ ልንል ሲገባ ወደታች ወርደን ከእንስሳትም በታች ሆነ። ተመልከቷቸው። ለማንኛውም እኛ ከሰው ልናንስ ብንችል እንኳ ግን ከእንስሳት ማነሳችን በጣም ያሳዝናል። ከእንስሳት ልንማር ይገባል። እጅግ አስተማሪ ቪዲዮ ነው ብዬ ነው ያመጣሁት። ይሄ ብቻ ሳይሆን እኔ ራሴ የሰራሁት ቪዲዮ አለ። ከዚህ ቀጥሎ ታዩታላችሁ። እኔ ራሴ እዚህ ከበረሃው ሆኜ የሰራሁትን ቪዲዮ ማለት ነው።
ምንድን ነው?
ምንድን ነው የምትፈልጉት? ምንድን ነው? ጨዋታ ነው ወይስ የሚጠጣ ወተት ነው? ምንድን ነው? ፍቅር እኮ ናቸው። አያችሁ ከሰው ይልቅ እንስሳቱ እንዴት ፍቅር እንደሆነ ይገርማል። እሺ ምንድን ነው? ምንድን ነው አንተስ የምትፈልገው? ሰላምታ ነው? ኧረ አይኔን እፈልገዋለሁ። ምንድን ነው? ለሁለት ልትገሉኝ ነው እንዴ? አያችሁ ግን እንስሳቱ እንደው መጽሐፍ ሰውስ ልብ እንደሌላቸው ቅዱስ ዳዊት ሰብእሰ እንዘ ክቡር ውእቱ፣ ሰብእሰ እንዘ ክቡር ውእቱ ኢያእመረ ያለው እውነት ለመናገር በዚህ ሰዓት ያሉት እንኳን ከሰውም ምንድን ነው የሚባለው ከእንስሳቱም የከፋነን ከአራዊትም ኧረ ምክንያቱም ሰው እንትን አራዊት ቢከፉ እንስሳት ቢከፉ ቢከፉ ማሰቢያ የላቸውም እንጂ ለራሳቸው ነው። ልብላ ልጠጣ ብቻ ነው የሚሉት፣ ሰውን አይጎዱም። አራዊት ደግሞ ሌላውን አያስበላም፣ እሱ መብላት ይፈልጋል። እኛ ሰዎች ግን ልክ እንደ ሰይጣን ምንም የማንጠቀምበትን ሰው የማይጠቀም እኛም አንጠቀምም። ሰይጣን እንደዛ ነው። ሰይጣን የሰው ልጅ ወደ ገሃነም የሚገባ የሚያተርፈው ትርፍ የለም። ነገር ግን የሰው ልጅ ወደ ገሃነም እንዲገባ ይታገላል የቻለውን ያህል ማለት ነው። እና አንዳንዴ እንስሳቱ በጣም ፍቅር ናቸው፣ በጣም ማለት ነው። ሲበዛ እንደምታዩቸው ናቸው። የሚፈልጉትን በፍቅር ነው። ይኸው እንደዚህ አንጣ ብለው ነው። ሲጠግቡ ራሱ እንደዚህ ይቃለጣሉ፣ ይጫወታሉ ከሰውም ጋር እርስ በርስም። ይኸው ምንድን ነው የምትፈልጉት አሁን?
እንግዲህ እንዳያችሁት ነው እንስሳቱ ምን ያህል ፍቅር እንዳላቸው፣ እነሱን ማታለል ፍቅር ማሳየትም ማስለመድም እንዴት እንደሚቻል አሁን ያያችሁት ይመስላል። እስኪ ቅድም ያነሳሁት የቅዱስ ዳዊት ያለውን ላንብብላችሁ። በስመ ሥላሴ አነበዋለሁ። መዝሙር 48 መጨረሻው ክፍል ላይ ቁጥር 20 ላይ አእምሮ እንደሌለው ክቡር ሰው እንደሚጠፋ እንስሳዎችን መሰለ። በእርግጥ መጽሐፍ ቅዱሱ ይህ የአዲሱ ህትመትና ይሄ አንድ አይደለም። የግዕዝኛውን ሲሉት ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ ብሎ ይናገራል ብለው ሊቃውንት ሲናገሩ ሰምቻለሁ። እና ባጭሩ ምንድነው? አእምሮ የሌለው ይላል። ክቡር ሰው አእምሮ የሌለው እንደሚጠፋ እንስሳዎች መሰለ ይላል። ምክንያቱም እንስሳዎቹ የራሳቸው ወይም እንስሳት አእምሮ ኑሯቸው አስበው እንዲህ ማድረግ አለብን፣ እንዲህ መሆን የለበትም፣ ይሄ ስህተት ነው፣ ይሄ ትክክል ነው አይሉም። እንደ ሰው አይደሉም እነሱ። ሰው ግን ክቡር ነው፣ ልዩ ነው። በእግዚአብሔር አምሳል የተፈጠረ አእምሮ ያለው ጥበበኛ፣ እንደውም የጸጋ እግዚአብሔር የተባለ እኮ ነው የሰው ልጅ። እግዚአብሔር በባህሪው አምላክ ሲባል የሰው ልጅ ደግሞ አምላክ ዘበጸጋ፣ የጸጋ አምላክ ተብሎ እግዚአብሔር እንደሚያድን ሰውም ያድናል። በጸጋ ማለት ነው። እግዚአብሔር ሙታንን ስለሚያስነሳን ቅዱሳን የሆኑ ሰዎችም ያስነሳሉ።
እና ይህን ያህል የተከበረ ሆኖ ሳለ ግን አላወቀም ይላል። ኢያእመረ እንደ እንስሳት ሆነ ይላል። ይሄ እንደውም ቅዱስ ዳዊት ከሚበላ የሚጠጣ ብቻ ብዙ ትርጉም አለው። በእርግጥ የሚበላ የሚጠጣውን ብቻ የሚያስቡትን ለማለት ነው። ግን ከዛም ከፍተናል ነው። ከዛም ርቀን ሂደናል። በጣም የሰው ልጅ ከአውሬ በላይ ሆኗል። ብዙ ማሳያ ነው። ብዙ ማሳያ አለ። እንደው በጣም ቀላል ማሳያ ልንገራችሁ። አንደኛ አሁን እንስሳት ከእንስሳት እኛ በጣም እየወረድን መሆናችንን የምታውቁት ለምሳሌ እንስሳት ሴትና ሴት ወንድና ወንድ ሩካቤ አይፈጽሙም ወይም ግንኙነት አያደርጉም፣ ያለ ጾታቸው ማለት ነው። ወንዱ ወንዱን ሮት ወይም ጉብ አይልበትም፣ ሴቷ ሴቱን፣ እንስሳቱ ማለት ነው። የሰው ልጅ ግን ያደርጋል። ይሄን ግብረ ሰዶማዊ የሚባል ራሱን የቻለ እንዲሁም ሰይጣኒዝም አምልኮት ያለበት ድረስ እኮ ነው። ሰው እስከዚህ ነው ድፍረቱ፣ ነውሩ ማለት ነው። የሰው ልጅ ከእንስሳቱም በጣም የባሰ ነው። ሁለተኛ አራዊት በባህሪያቸው ወይም እንስሳቱ የራሳቸውን አይደለም። አሁን አራዊት አድነው ይበላሉ፣ ግን የራሳቸውን ወገን አይበሉም። አንበሳ አንበሳውን ይጠብቀዋል። ላም ላሟን ትጠብቃለች፣ እንደ ጥጃዋን ትጠብቃለች። እርስ በርስ ይጠባበቃሉ። ከሌላ አዳኝ አውሬ ራሳቸውን ይታደጋሉ፣ አንድ ይሆናሉ። የሰው ልጅ ግን ሰውን አርዶ ኩላሊት አውጥቶ እየበላ ነው። በዚህ ዘመን በተለይ በዚህ 4 ዓመት ውስጥ በዘመነ አብይ የሰው ልጅ ይበላል፣ ስጋው ይመተርና ይበላል። ሴት ልጅ እርጉዝ ከሆነች እስኪ ሆዷ ውስጥ ያለው ልጅ እንዴት ነው የተኛው ምናምን ብሎ check ለማድረግ ሆዷን ቀደው ልጁን ውጥት አድርገው እንቺ ብለው ያሳቅፏታል። ከዛ እሷም ትሞታለች፣ ልጁም ይሞታል ማለት ነው። የሰው ልጅ በቤንዚን ተርከፍክፎበት እንጨት እንደ ማገዶ ማለት ማገዶ እንጨት አንጥተው ከሰውየው ላይ አድርገው ያቃጥሉታል፣ ይነዳል። በዚህ ዘመን የሚደረግ ነው። በአብይ ዘመን የአብይ ኢትዮጵያ ይህች ናት፣ አዲስቷ ኢትዮጵያ ማለት ነው። የሰው ልጅ የሚሰቀል ተዘቅዝቆ፣ በነገራችን ላይ ልክ አይሁድ እንኳ አቅንተው ነው የሰቀሉት። ዘቅዝቆ ተሰቅሏል። እዚህ ልክ እንደ ሮማውያኑ ማለት ነው። ቅዱስ ጴጥሮስን ዘቅዝቆ አይደል የሰቀሉት? የጭካኔ ጥግ በሙሉ፣ እርኩሰት በሙሉ የተፈጸመው በአብይ ዘመን ኢትዮጵያ ውስጥ ነው። በጣም የሚገርም ቅድስት ኢትዮጵያ እያልን አሁን እኮ ለማለት እኮ እያፈርን እኮ ነው። እንዲህ ብለሽ ቅድስት ትላለህ፣ እንዲህ ብለህ ቅድስት ትላለህ፣ እንዲህ ብለሽ ቅድስት ትያለሽ። በጣም የሚያሳፍር ጊዜ ላይ ስለደረስን ማለት ነው። እንግዲህ የነ አብይ ኢትዮጵያ፣ የነ ደመቀ ኢትዮጵያ፣ የነ ደብረ ጽዮን ኢትዮጵያ ይህች ናት። ለዚህ ነው ሰው ከዘር ፖለቲካ ካልወጣ በጣም አደገኛ የሚሆነው። እና ሁላችንም እስኪ እንመልከት ራሳችንንም፣ በተለይ በተለይ ፖለቲከኞቹን የምትከተሉ ሰዎች፣ ይሄን የምለው ለፖለቲከኛ ለምትከተሉ ሰዎች ነው። የዚህ ዘመን ፖለቲከኞች በመላሳቸው ጤፍ እየቆሉ በሰው በትክክል በተግባር ግን ያው የሚያደርጉትን ተመልከቱ። ሰው ሞተ ተብሎ ሲጠየቅ በቀደም ፓርላማ ላይ ሰምታችኋል። አትጩሁ፣ ዝም ብላችሁ ተቀመጡ ነው የተባለው። ሰው ሞተ ተብሎ መጠየቅ አይቻልም። እስር ቤት ያስገባን ያስገድላል። አረ ሰው እየሞተ ነው እንዴት ይቁም ማለት አይቻልም። ኃጢአት ነው። ለምን? መግደል ስራ ስለሆነ በዚህ ዘመን መንግስት መገደላቸውን የንጹሐን ዜጎች መገደል መቃጠል ይፈልገዋል። ነውር ነው ብሎ አንዴም አያወግዝም። ለምን? ትእዛዙ ከሱ ስለሆነ። ሸኔ ምናምን ይላል። አይ ጨዋታ ነው። እና ሰው ከእንስሳት ወርዶ ስታዩ በጣም ያሳዝናል። በነገራችን ላይ ሰይጣን የሰው ልጅ ገነት ቢገባም አይጎዳም፣ ሲኦል ቢገባም አይጠቀምም። አይደለ? ባጭሩ ተስፋ የለውም በሰው ልጅ ጉዳይ። ሰይጣንና የሰው ልጅ ምንም አይገናኙም። የሰው ልጅ ኃጢአት ቢሰራም ሰይጣን የሚጠቀመው ጥቅም የለም። ገነት ቢገባ ደግሞ የሚጎዳው ጉዳት የለም። ግን ክፉ ስለሆነ የሰው ልጅ ገነት እንዳይገባ ታትሮ ነው የሚሰራው፣ ሌት ተቀን እንቅልፍ አጥቶ ማለት ነው። የሰው ልጅ ለሰው ሰይጣን ለሰው ልጅ ምቀኛ ነው። ሰይጣን እውነትም ጸላኢ ጠላት እኮ እሱ እኮ አይጠቀምም። እኛ ገነት ብንገባም አይጎዳም፣ እኛ ሲኦል ብንገባም እሱ የሚጠቀመው ጥቅም የለም። ግን ለምን ክፉ ሆነ ታዲያ? እና የዚህ ዘመን ፖለቲከኞች እንደዛ ናቸው። ሰውን በመግደል ይረካሉ። ግን እኮ እነሱ የሚጠቀሙት ጥቅም የለም። ምናልባት በእነሱ ውስጥ ያደረ አጋንንት ደም ጠጪ ስለሆነ ካልሆነ በቀር የእነ አብይ አምላክ እንደምታውቁት አጋንንት ነው። ኮሚኒስት ናቸው፣ ሃይማኖት የለሽ ናቸው። እግዚአብሔር ይፈውሰን። ራሳችንን እንመልከት። በተለይ የፖለቲከኞች የምታመልኩ ሰዎች እንደው ቆም ብላችሁ ብታስቡ፣ በዚህ ዘመን ያሉ ፖለቲከኞች እንደምታዩቸው ናቸው፣ ለሰው ልጅ ግድ የሌላቸው። እኛ እንስሳት ስናርድ፣ እውነት ለመናገር አንዳንዴ እኔ ክርስቲያን መሆኔን በጣም ደስተኛ ነኝ። አንዳንዴ ስላችሁ ሁሌም ደስተኛ ነኝ፣ ግን አንዳንዴ ያስባለኝ ምንድነው፣ ትምህርት ላይ ስማር ምንድነው፣ በሬ፣ ዶሮ፣ በግ እንስሳቱን እንኳን ለበዓል ስታርዱ እዘኑላቸው፣ እያዘናችሁ ነው ማረድ፣ በጭካኔ አትረዷቸው የሚል ትምህርት ስለምንማር እንኳን ለሰው ልጅ ለእንስሳት እንኳን እንድናዝን ተፈጥረናል፣ ተነግረናል፣ ተምረናል። እነዚህ ሰዎች ግን አጋንንታዊ ናቸው እና ከነሱ ራቁ ለማለት ነው። እግዚአብሔር የቀደመውን ደጉን ዘመን ይመልስልን፣ መልካሙን ዘመን ይመልስልን። የጠፉትን እህቶቻችንን በየመንገዱ የወደቁትን እግዚአብሔር ያስባቸው። በየእስር ቤቱ የሚማቅቁትን መድኃኔዓለም በቸርነቱ ይጎብኛቸው። የታረዙትን ያልብሳቸው፣ የተጠሙትን ያጠጣቸው፣ የተራቡትን ያብላቸው፣ የታመሙትን ይፈውሳቸው፣ በየጎዳና የወደቁትን ያንሳቸው፣ ያስባቸው። የቀደመውን ገናናነታችንን እግዚአብሔር ቸሩን ጊዜ ያምጣልን። እርስ በርስ መዋደድ፣ የሃይማኖት ልዩነት ሳይኖር፣ የጾታ ልዩነት ሳይኖር፣ የዘር ልዩነት ሳይኖር፣ የቋንቋ ልዩነት ሳይኖር ሁሉም ሰው ብቻ፣ ቅድም እንደተባለው ሰብእሰ እንዘ ክቡር ውእቱ፣ የሰው ልጅ ክቡር ነው በቃ። ስለዚህ ሰው በመሆን ብቻ የምንዋደድበት የምንወያይበትን ጊዜ ያን ደጉን ዘመን የቀደሙ የአባቶቻችን መልካሙን ዘመን ይመልስልን። እነዚህን እርኩሳን አጋንንት የሚመሯቸው ፖለቲከኞችን ጠራርጎ ከኢትዮጵያ ምድር ያጥፋልን። ይሄ ነው ጸሎቴ። ሰናይ ጊዜ ይሁንላችሁ።